አጎቴን ቤት አየሁት።
እኔ ቤቴ መፈለግ አለብኝ።
እኔ ግን
ጨለመኝ ሰኔ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ተመልካቾች እንዴት ናችሁ? ደህና ናችሁ? ነው ያለሁኝ አልሐምዱሊላህ። እናንተም በያላችሁበት ሰላምና ፍቅር አይለያችሁ እላለሁ። ዛሬ እንግዲህ እንደተለመደው ይዤላችሁ የመጣሁት ዘና ፈታ የሚያደርግ ነው። እንግዲህ ዛሬ ወደ እናንተ ላደርስ የወደድኩት ማለት ነው። ዛሬ እንግዲህ የመጣሁበት ቪዲዮ ማለት ነው እንዲሁም ስመለከተው እኔ የሚያዝናናኝን እንዲሁም የሚያስከፋኝን ነው ወደ እናንተ የማካፍለው ማለት ነው። ብዙ ጊዜ እንደዚህ ስመለከት ጥሩ ጥሩ ነገር የሆነው ወደ እናንተ መጥፎውንም እንደዚሁ ለእናንተ አካፍላለሁኝ እና ዛሬ የመጣሁበት እንግዲህ ጉዳይ ልበለው ጉዳይ ዛሬ ይዤላችሁ የመጣሁት እንግዲህ ማሚ ቲዩብ እና እንዲሁም ልጅ ቶፊቅ ባደረጉት መዝናናት በእንጦጦ ፓርክ እንግዲህ ዘና ፈታ ሲሉ የተመለከትኩትን ቪዲዮ ለእናንተ ለማካፈል ይዤላችሁ መጥቻለሁ ማለት ነው። ማሚ ቲዩብ እና ልጅ ቶፊቅ ማለት ነው እንግዲህ ዘና ፈታ ብርጭስጭስ ሲሉ ተመልክቻለሁኝ እና እነሱን ካየሁት አንዱ ቪዲዮ ይዤላችሁ መጥቻለሁ። እንደምትወዱት እንደምትዝናኑበት ተስፋ አደርጋለሁ። ሁልጊዜ የማመጣው ብዙ ጊዜም የሚያሳዝን ብዙ ጊዜም ደግሞ እንዲሁም ዘና ፈታ የሚያደርግ ነገር ነው ይዤላችሁ የምመጣውና ዛሬ ደግሞ ስመለከተው እኔን ከሚያዝናናኝ እኔን ፈገግ ከሚያደርገኝ ነገሮች እንዲሁም ደግሞ ልቤን ከሚሰብሩ ነገሮች ነው ለእናንተ የማካፍለውና ዛሬ እንግዲህ ይዤላችሁ የመጣሁት የልጅ ቶፊቅ እና የማሚ ቲዩብ የመዝናና ፕሮግራማቸውን በእንጦጦ ፓርክ ያደረጉትን ቆይታ ይዤላችሁ መጥቻለሁ ማለት ነው። እንደምትከታተሉት ተስፋ አደርጋለሁ። እንደምትወዱትም እንደዚሁ ተስፋ አደርጋለሁ። እንግዲህ ይዤላችሁ የመጣሁት የእነሱን ነው። ወደ ቪዲዮ ልጋብዛችሁ። ማሚ ቲዩብ እና ልጅ ቶፊቅ ያደረጉትን ቆይታ ላካፍላችሁ እወዳለሁ። ዳይ ወደ ቪዲዮ።
እህቴ አሁን እያሉ ያሉት ማለት ነው ከዚህ 177 ብር ትከፍላለህ። ከዛ ደግሞ ጉምሩክ ሂደህ ነው ቀረጡን የምትከፍለው።
ሰላም ና ና ና ና ካሜራማን እንካማ
አይችልም እያለ መሰለኝ።
እህቴ አሁን እያሉ ያሉት
ኧረ ዝም ብለህ እንደዚህ እኛን እኮ ነው።
እናንተ
አሁን እያሉ ያሉት ከ177 ብር
ባቡሩ ከየት ነው የሚመጣው ግን?
ሰነዱን ይዘህ
አንተ ባቡሩ የት እንዳለ ግን ይታያል።
አንቺ ጉምሩክ ያለበት ዕቃ
ቤቴን ልፈልግ። ያ ማን ነው? ያ እዛ ያለው ቤተክርስቲያን ዘጋ። ቆይ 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 ይጨርስና በአንድ እግር ለሱም ለእኛም ትጨምራል። እንግዲህ ሀገራችንን ሸገር እንደዚህ እንደምታዩት ናች። ምን እንበለው? ቆይ እስኪ ለማንኛውም እዚህ መታችሁ እንጦጦ እንደዚህ ጎብኘት ታደርጓት። ሙሉ አዲስ አበባን ያሳያቸዋል። ወደ
ዛሬ አይጨርስም። ጠዋት እንኳን በቀደም እኔ ዕቃ አውጥቻለሁ። ጠዋት የገባው ማታ ነው የያዝኩት።
ግሪን ጎልድ
በሁለተኛ ቀን ነው የወሰደው እንደውም ማለት ነው። ይሄ ከሆነ ነው ችግሩ። እኔ ጠዋት የምሄድ ልጅ ነኝ እያልኩ plane ትኬት ቆርጫለሁ 2000 ምናምን ብር ማለት ነው። ጠዋት ስለምበር ማለት ነው። አሁን ግዴታ የሚጨርስ ከሆነ እሞክራለሁ።
እየጨፈርክ
በጾም
እዛ ጋር ሸገርን እናያለን እናያለን ነበረሽ። ዘጋ። ቆይ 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 ይጨርስና በአንድ እግር ለሱም ለእኛም ትጨምራል። እንግዲህ ሀገራችንን ሸገር እንደዚህ እንደምታዩት ናች። ምን እንበለው? ቆይ እስኪ ይጨርስና ስልኩን ስሜቱን ያጋራናል። ይጠብቁን። አንተ ጊራና እንዳትፈልግ።
ጊራና ካለሽ
ፈልግ ጊራና። አሁን ምን ይታያል?
ጃን ሜዳ ይታያል።
ጃን ሜዳ ቤት አግኝተው
የዱዓ ሰው የአጎቴ ቤት፣ የጋሽ ፈንታው ቤት።
ያጎቴ ቤት አላለም። በነገራችን ይሄ ቴሌስኮፕ ነው። ለማንኛውም እስኪ እንየው።
የአጎቴን ቤት አየሁት።
እኔ ቤቴ መፈለግ አለብኝ።
እኔ ግን
ጨለመኝ ሰኔ።
እሺ እንደወደዳችሁ ተስፋ አደርጋለሁኝ። የልጅ ቶፊቅንና የማሚ ቲዩብን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ሌላው ደግሞ እህታችን በቅርቡ ወደ ኢትዮጵያ የገባችው ፋሲካ፣ እንግዲህ ፋሲካ ቲዩብ እንደዚሁ እውነታው ይሄ ነው፣ ይድረስ ለሁላችሁም። ኢማን የደስታዬ የሳቄ ምንጭ ናት፣ እወቁልኝ። ምርጥ ጓደኛዬ ናት፣ ሁሉ ነገሬ ናት። እናም ለእናንተ ላሳውቃት ይዤላችሁ መጥቻለሁ። ኢማን ማለት ይቺ ናት እያለ ታስተዋውቀናለች ማለት ነው። በጣም እንግዲህ እንደተስማማቻት አሪፍ ጓደኛ እንግዲህ በየቦታው አለና በጣም መልካም እንደሆነች ነው የምትገልጻት ማለት ነው። ፋሲካ ኢማንን እንግዲህ የደስታ ምንጭ ናት፣ ሁሉ ነገሬ ናት። ከቤቷ ተቀብላ ያለሁትም የምኖረውም ከእሷ ጋር ነው እና ኢማንን ከልብ ነው የምወዳት የማከብራት፣ ሁሉ ነገር መወለድ አይደለም መዋለድ ቋንቋ ነው። ስለዚህ ኢማን ለእኔ ትለያለች። ኢማን በጣም ክብር የሚገባት ልጅ ናት እና ኢማንን እወቁልኝ። ጓደኛ ስትይዥ ጓደኛ መምረጥ ይኖርብሻል ብላችሁ ላላችሁኝ አሁን ትክክለኛውን ጓደኛዬን አግኝቻለሁ እያለችም መልእክት ታስተላልፍልናለች ማለት ነው ፋሲካ። እና ሁላችሁም እንግዲህ እንደምትወዱት ተስፋ አደርጋለሁ። የፋሲካን ቪዲዮ ደግሞ ልጋብዛችሁ ማለት ነው። ፋሲካ እንግዲህ አሪፍ ጓደኛ እንዲያገኘች የተመሰከረላት ነው ማለት ነው። እንግዲህ እሷም ኢማንም ቁጭ ብላለች እየተጨዋወቱ ይገኛሉ እንደምትመለከቷቸው። እስኪ አብረን እንከታተል ቪዲዮውን እንመለስበታለን።
ማታውቋት ኢማን ትባላለች። በጣም ወዳት፣ በጣም ማከብራት፣ የእውነት ነው የምላችሁ። ወላሂ መወለድ ቋንቋ ነው። እህቴ የእናቴ ልጅ ናት ማለት እችላለሁ። ኢማን እኔ ብዙ አላውቃትም ነበር፣ እሷ ግን ታውቀኛለች። ቀድማኝ ነው ወደ ሀገር ቤት የገባችው። ስመጣ ግን ልክ እንደ እህት፣ እንደ እናት፣ እንደ ቤተሰብ ሁሉንም ነገር ሸፍና እየተቀበለችኝ እሷ ናት። አሁንም ያለሁት እሷ ቤት ነው። ነይ እኔ ጋ የማትለኝ ነገር የለም። ዛሬ ውዷ ጓደኛዬ ላስተዋውቃችሁ። ጓደኛ ምረጪ ምናምን የምትሉኝ ሰዎች አሁንስ ጓደኛ መረጥኩ። እስኪ
ፋሲካን እንዴት ተመለከታችኋት? ኢማን የሳቄ ምንጭ ናት፣ የደስታዬ ምንጭ ናት። ምርጥ ጓደኛ አግኝቻለሁ። ስለዚህ ጓደኛ ምረጭ ላላችሁ አሁን ትክክለኛውን ጓደኛዬን አግኝቻለሁ። መወለድ ቋንቋ ነው ብላናለች። እንግዲህ ስለ እሷ ስትናገር ያካፈለኝ ቪዲዮ አለ። እንግዲህ ቪዲዮን እንደምትወዱት ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላምና ፍቅር አይለያችሁ። ጓደኛ ማለት እንግዲህ የልብ ጓደኛ ማለት እንደሷ ነው ብዬ አስባለሁኝ። እንግዲህ እስከ መጨረሻው ጓደኝነታችሁን እስከ መጨረሻው ያዝልቅላችሁ ነው የምለው ፋሲካ። እውነትም ይገባችኋል። መልካም ሰው ሲገኝ እንደዚህ ነው። መልካም ሰው መልካምን ያገኛል ማለት ነው። ስለዚህ እጅጉን እንግዲህ ይባርክላችሁ፣ ጓደኝነታችሁን ያዝልቅላችሁ እንላለን። እኔ በሌላ ቪዲዮ እስከምንገናኝ የፋሲካ ቪዲዮ እና እንግዲህ የልጅ ቶፊቅ ቪዲዮ ይህንን ይመስል ነበር። እንደምትወዱት ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ለሁላችሁም